ሰላም ሁሉ መልካም ሁላችሁ እና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውዶች የቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩት። እንግዲህ እንደምታዩት ዛሬ ሉሲና ሳሚ አብረው ሽክ ሽክ እያሉ ነው። ዶክተሩም እንዳለው መልካም ጥንድ ይወጣችኋል እያላቸው ነው እና እውነቱን ነው። መልካም ጥንድ ይወጣቸው ነበረ እና ውዶችዬ የባለፈው ቪዲዮ ላይ እንግዲህ እንዳየ ነው ይሄ ሱራፌል እንደዛን እያስፈራራቸው ነበረ። ማለት እንትን ሰላይ ልኮባቸው ነበረ። እቻችም ደግሞ ቲጂ እየሰለለቻቸው ነበረ። ቲጂም እንዲሁም ፎቶ ምናምን ራሱ እያነሳቻቸው ነበረ። እሱ ዶ ቲጂን ግን ለማምጣት ስለመጣ ያው ቲጂን በጣም ስለተናደደችበት በሱራፌል ፎቶም እየቀረጸቻቸው መረጃ ምናምን እየሰበሰበች ነው። እሷም እንግዲህ እዚህ ላይ እንደምታዩት ሱራፌል አይኑን አፍጥጦ ደሙ ፈልቶ እያያቸው ነው። እንደዚህ የሆነበት ምክንያትም ሚስቱን ሳሚ አሸሸ ገዳይ እያለ ነው እሷ ጋራ ያው ስለ ወደዳት ማለት ነው። ሳሚና ቤዛ በጣም ተዋደዋል። ሱራፌል ደግሞ ከባለፈው ማንነቱ ተመልሶ ተጸጽቶ ያኔ ቤዛ ይሄ አይገባትም። በእርግጥ ትልቅ ጥፋት ነው ያጠፋው። ምክንያቱም ተመጸጸቱ በፊት እኮ እሷን ሊያጣት ይችል ነበረ። ማለቴ መድኃኒት አጠጥቷት በቲጂ ወሬ ወይም እሱና ቲጂ በተመካከሩት ምክንያት መድኃኒት አጠጥቷት ኑሮ ስለዚህ አሁን ቤዛ የለችም ነበረ ማለት ነው። ስለዚህ ከዛ ነገር ደግሞ ያዳናት ሳሚ ነው እና ሳሚ ይገባዋል ብዬ አስባለሁ። ምክንያቱም ይሄኛው ቢጸጸት በእርግጥ አሁን ላይ ሲጸጸት ምናምን ያሳዝናል፣ ግን ከዛ ጉድ ያወጣት ማን ነው? ሳሚ ነው። ሳሚ ደግሞ ይገባታልም ትገባዋለችም ብዬ አስባለሁኝ። እንግዲህ ቲጂና ሱራፌልም ተፋጠዋል። ሱራፌል ቲጂን ሂዶ ቲጂ ሱራፌል የሚጠጣበት እሷ መታ በቃ ጥሩ አይዳለኝ ምናምን ትለዋለች። ምንድንሽ አንቺ ምን አይነት ሰይጣንሽ ምናምን ይላታል። ምንድን ነው አንቺ የምትይው ምናምን ሲላት ለእከስ ልከሳት ትችላለሁ ትለዋለች። እንዴት ነው የምትከስሻት ሲላት በነገራችን ላይ እኔ ግን ሱራፌል ይመስለኛል ማማዬን የገጫት። ማማዬም ያው ከሆስፒታል ወጥታለች። በነገራችን ላይ ወደዛ እንሄዳለን ብዬ ነው እና እሷ ሙምኪን ምንድን ነው እሷ ስለ በመኪና የሳሚን እህት ስለገጨቻት ልከሳት ትችላለሁኝ አለች። ሲጀምር ምን አገባትና ነው የምትከሰው እሷ ብታመለክት ራሱ እነ ሳሚ አይደለችም ካሉ እኮ ይችላል ሀታለው ብትሆን ማለት ነው። እና ቲጂ የክፋቷ ጥግ ነው እንጂ ከዛ ወይንም ደግሞ አለች ወይንም ደግሞ እህቱን ሆስፒታል ሂጄ እፍናርጌ እስከ መጨረሻው ልካታለሁ ከዛ ቤዛና ትላለሁ አለች። ኧረ እንደው አንቺን በምን ሰዓት ነው እየተገናኘሁሽ ምናምን አለት ማለት ነው። በምን ሰዓት ነው ያፈቀርኩሽ ለማለት ፈልገህ ነው አለችው እና ቲጂ መልኩፏ በዚህ መልኩ እያለችው ከዛ ጠጣ ዝም ብለህ እባክህ ዛሬ እኔ የምከፍለው ሲላት ግን ከእንዳንቺ አይነት ሰው ተቀብዬ መክፈል አያስፈልገኝም ብሎ ትቷት ይሄዳል። ትቷት ከመሄዱ በፊት ግን ብር ምናምን ፈልገሽ ከሆነ እሰጥሻለሁ ይላት። ዞር በይ ሲላት ብር እርሜ ለጓደኛዬ ሰጥ። ግን ቲጂ ምን ጅል ናት እንዴ? ለምንድን ነው ብር የምትሰጣት? ለምንድን እያወቀች ለምንድን ነው የምታሳዝናት? እዛ መኪና ላይ ምናምን ስታንቆጫቁጭ ነበርና ለምንድን ነው የምታዝንላት? ውሸታ መሆኗን እያወቀች እና እኛ ምን እናውቃለን። Like አርግ፣ subscribe፣ share አርግ። ከዚያ ማማዬ ደግሞ ከሆስፒታል ወጣች። ቤዛ፣ ሉሲ እና ሳሚ ይዟት መጡ። ቆንጅዬ ልጅ ናት ባረብያ በዊልቸር ነው የሚባለው። በዊልቸር ወደ ቤተሰባት መጡ። ማማዬ ሳሚ ሌባ እንደሆነ ታውቅም ነበረ። ከዛ እሷ ጋር ለምን ቀደም ብለሽ አትነግሪውም ነበረ ወይ? እሷ ግን ቆንጅዬ ናት ቆንጅዬ ናት እያለች ስታደናንቃ ግን እኔ ሉሲ ይከፋታል ብዬ ዘጋሁኝ። ከዛ እሷም ሉሲም ቆንጅዬ ናት ምናምን አለች ማማዬ ማለት ነው ቤዛን። ከዛ እሷ ግን ታውቃለች ሉሲ እንደምትወደው ስለምታውቅ፣ አንቺ ግን ለምን ድሮ ሆኖ ለምን አልነገርሽው ምናምን ስትላት፣ ያው ፈርቼ ነው ዛሬ ነገ እያልኩ ምናምን ማማዬ ታውቂያለሽ እንደዚህ ስትላት ማማየም ደግሞ እና አሁን እሳ እንዴት አደረግሽ በቃ ተረዳሹ ምናምን ትላት አለቻት ማለት ነው። እንዲሁ በቃ በጣም ነው እኮ እንትን ያልኩት በምን ሰዓት ነው እዛ ቤት ሊሰርቅ የገባው ስትል አለች። እንዴ ሌብነቱን አልተውም እንዴ ስትል አይልም እኮ አይልም ሊሰርቅ ነው በስርቆት ሊያያትር ምናምን ብላ ተበተበች ማለት ነው። እና ሊሰርቅበት ደግሞ ያለው ምክንያት ማማዬ ታማ ተኝታና እያስታወሰ ሳሚ ያለው ማለት ነው። እና ማማዬ ታማ ስለተኛች በቃ መድኃኒት የሚገዛበት አቶ 3000 ብር መድኃኒት እንዳሉትና ኪሶ ያለው 150 ብር እንደነበረ ተናገረ ሳሚ ማለት ነው። እና እሱ እንደዚያ ስትሆን ሉሲ ደግሞ መታ ማማዬ መሆንሽ ነው መሆንሽ ነው ስትላት፣ ሳሚ ደግሞ በቃ ማማዬን አሟታል፣ በቃ አብረሻት ሁኚ፣ ማማዬ ጋር አብረሽ ሁኚ ይልና ሳሚ ወደዚህ ቤት ሄደ ማለት ነው። ታሪኩ እንደዚህ ነው። በዚህ መልኩ ነው ታሪኩ የጀመረው እንጂ ትቶ ነበር፣ ስርቆት ትቶ ነበር። ግን አስገዳጅ ሁኔታ አንዳንድ ሰዎች ሲሰርቁ ተገደው ነው ማለት ነው። ያ የሚበሉት የሚጠጡት ማተው ሊሆን ይችላል። ደግሞ ሱስም ኑሮባቸው ሊሆን ይችላል። ግን አብዛኛዎቹ ሱስ ኑሮባቸው ሳይሆን ለአብዛኛዎቹ ሱስ ኑሮባቸው ነው። ግን የተወሰኑት ግን ተገደው ሊሆን ይችላል ማለት የሚበሉት የሚጠጡት አጥተው እንደዚህ ሆስፒታል ቤተሰቦቻቸው ሊታከሙ ገብተው ከሆነ ሌብነት ጥሩ ነው ብዬ አላበረታታም። አልሙኒየም ለማንኛውም እና በዛ መልኩ ሊሰርቅነ ቤዛ ቤት እንደሄደ ነው። ከዛም በኋላ እሱ መስረቁን ትቶ ቆንጅዬ ሀብታም ልጅ እንደሰረቀ ተናገረ ማለት ነው። እና ቤዛን ተመስል ቆንጆ ቤዛ ደግሞ ሰላማት ብለንሻል፣ ባታዳምጭንም ጉንፋን ይዟታል። ዛሬ ቪዲዮ ላይ ታችሁት ከሆነ ድምጿን ጥቅጥቅ አድርጎታል ማለት ነው። የቀረጻ ጉዳይ ሆኖባት ይመስለኛል የመጣችው ራሱ። እና እሱ ደግሞ እሷ ሳሚ ጋር ስታወራ ሱራፌል ደወለ። ሱራፌል እያናገረችው ሳለ ከዛ እኔ የመጣሁ ዛህማን ምንድን ነው ዛህማ ሆኖብኝ እኮ ነው ምናምን ትለዋለች ማለት ነው። መንገዱ ዛህማ ስለሆነ ነው ትለዋለች። እሱ ግን እየተከታተላቸው ነበረ። መንገድም እንዳልገባች ያውቃል። እሷ ግን ዋሸችው ማለት ነው። ሂጂ የሀይለኛ ባልሽ እንደዚህ እንደዚህ ከሚያደርግ በፊት አንቺም ሂጂ ምናምን እያላት ነበረ። ሳሚም በቃ ሄዳለሁ እያለች ሳሚ ጋራ በቃ በጣም ነው እኮ የምወድህ ምናምን ስትለው ረረረ ያቺ ሉሲ ያለችው እንዳይሆን በዛሬ ጊዜም አለ እንዴ የሀብታም ልጅ የድሃውን ልጅ የምትወደው እንደ አማርኛ ፊልም አለች ሉሲ አላት ማለት ነው። እና እንደዛ እያላት ነበረ። ሱራፌልም ደውሎ ሲያናገራት እንዳልኳችሁ እንደዛ ብለው ነበረ። ግን ሱራፌል የሚከታተላቸው ሰው አርጎ ስለነበረ ከዛ መጥቶ ጋማውን ያዘው። በጣም ከባድ ነው። ጋማውን ይዞታል። እንግዲህ ሱራፌል ደግሞ ተተናደደ። እንደምታዩት ሽጉጡን ሳብ ነው የሚያደርገውና ሽጉጡን ስቦበት ይሆን ተኩሶበት ይሆን ምን ተፈጥሮ ይሆን እንግዲህ አላቅም። እንግዲህ part 18 19 መሰለኝ እና ሳይለቀቅ አይቀርም። ያንን ደግሞ ሾፍ አድርገን መተን አስተያየታችንን እናቀርባለን። ለዛሬው ይህንን የመሰለ ቪዲዮ አቅርቤላችኋለሁ። ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ like፣ share፣ subscribe አድርጉ። አበረታቱን። ስለምታበረታቱን ከልብ እናመሰግናለን። ሉሲ ደግሞ ያው ፍቅሩ ከውስጧ ስለወጣላት ደስ ብሎናል። የማይሆን ነገር ጀምራ አላቅሟ ስለሆነባት እና ሉሲ እንድትጎዳ አንፈልግም። ለይኩሽ ቻው ቻው።